ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የቴምር face mask አዘገጃጀት ጠቀሜታን በዚህ ቪዲዮ ነግራችኋለሁ። በነገራችን ላይ የቴምር face mask ለሰውነት፣ ለቆዳ፣ ለፊት ውበት፣ ጥራት፣ በፊት ላይ ያሉ የተለያዩ ችግሮችን ለማስወገድ እጅግ በጣም ተስማሚና ተመራጭ ጤናማ የሆነ face mask ነው። ስለዚህ የቴምር face mask ጠቀሜታው ምንድን ነው? እንዴት አድርገን አዘጋጅተን ለምን ያህል ጊዜ መጠቀም አለብን? የሚሉትን ዝርዝር ሀሳቦችን ምነግራችሁ ይሆናል። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር ደግሞ እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ቴምር ለጤና ለሰውነታችን እጅግ በጣም በርካታ ጥቅሞች አሉት። ከምግብነት ባለፈ ደግሞ ለቆዳችን የሚሰጠው ትልቅ ጥቅም አለው። በተለይ በተለይ በዚህ በቴምር ውስጥ ያለው ቫይታሚን B5 እጅግ በጣም ከቆዳ ጋር ተያይዞ ትልቅ ጥቅም አለው። በነገራችን ላይ ይሄ አሁን አብዛኛውን የምታዩቸው የፊት ማለስለሻ ቅባቶች ከፊት ጋር ተያይዘው የሚሸጡ የተለያዩ የቅባት አይነቶች በውስጣቸው ይሄ በቴምር ውስጥ ያለው ቫይታሚን B5 ይገኛል። እነሱ አሁን ግን ጉዳታቸው ቀጥታ እነሱን መጠቀም ትችላላችሁ። ጉዳታቸው ግን ምንድን ነው? ተያያዥ ደግሞ ይሄ color ኡን፣ ሽታውን፣ የተለያዩ ነገሩን እንዲስ ተብለው የሚጨመርባቸው ኬሚካሎች አሉ። እነዛ ኬሚካሎች ደግሞ ራሳቸውን የሆኑ ጉዳት ያመጣባቸዋል። ስለዚህ ተፈጥሯዊ በሆነ መንገድ ቴምር face mask ን በቤታችሁ አዘጋጅታችሁ መጠቀም ትችላላችሁ። አሁን የቴምር face mask ጠቀሜታው ምንድን ነው የሚለውን ስንመለከት የመጀመሪያው ነገር በተለይ በተለይ አሁን ይሄ የቴምር face mask አዘጋጅታችሁ ስትቀቡት ከተቀባችሁ በኋላ ይሄ ቆዳን ያዝ የማድረግ ባህሪ ያለው፣ በተለይ በተለይ ይሄ ተቀብታችሁ ቆዳ ላይ የመለጣጠፍና ያዝ የማድረግ ባህሪው በተለይ ቆዳችሁ ውጥር እንዲል ያደርጋል። ይሄ ደግሞ ይሄ የልጅነት መልካችሁን ይዛችሁ ለማቆየት ያስችላችኋል። የቆዳ መሸብሸብ፣ የእርጅና ምልክቶችን፣ ሸንተረሮች፣ እንደዚህ አይነት ነገሮችን የማቆየት የማጥፋት ባህሪ ስላለው ቆዳ ውጥር ብሎ ለረጅም ጊዜ እንድትኖሩ ያደርጋል። ሌላው የቆዳ ድርቀትን በከፍተኛ ሁኔታ ይከላከላል። በተለይ ይሄ የፊታችሁ ወዝ፣ የፊታችሁ ቅባት በከፍተኛ ሁኔታ እንዲመነጭ ያደርጋል። ይሄን face mask ስትቀቡ ይሄ ደግሞ ፊታችሁ ድርቅ እንዳይል፣ ነጭ እንዳይሆን፣ እንዳይገረጣ የመከላከል ስራን በከፍተኛ ሁኔታ ይሰራል። ሌላው የዚህ የቆዳ ቀዳዳ ላይ ያሉ የሞቱ ህዋሳቶች ከቆዳችሁ ላይ እንዲወገዱ ያደርጋል። በነገራችን ላይ የሞቱ ህዋሳቶች የቆዳ ቀዳዳ ላይ በሚቆዩበት ጊዜ ቡግር፣ ሽፍታ፣ የተለያዩ ነጠብጣቦች፣ ጥቁረት እንዲህ እንዲህ አይነት ነገር በቆዳ ላይ እንዲከሰት ያደርጋል። ስለዚህ በተዘዋዋሪ የሞቱ ሴሎችን ከዚህ ከፊታችሁ ቆዳ ላይ ሲያጸዳላችሁ ቡግርን፣ ሽፍታዎችን፣ በፊት ላይ ያሉ ነጠብጣቦችን እንዲህ አይነት ነገሮችን ተያይዞ ያስወግዳል፣ ያጠፋል ማለት ነው። ሌላው ደግሞ ጤናማ የደም ዝውውር ወደ ቆዳችሁ እንዲደርስ ያደርጋል። እንግዲህ ወደ ቆዳ በቂ ደም የደም ዝውውሩ በቂ ካልሆነ በቂ ንጥረ ነገሮች፣ በቂ ምግብ ወደ ቆዳ አይደርስም። ይሄ ራሱን ችሎ ጉዳት ያመጣል። ነገር ግን ይሄ face mask ስትጠቀሙ ወደፊታችሁ ጤናማ የሆነ የደም ዝውውር እንዲኖር ስለሚያደርግ በቂ ኦክስጅን፣ በቂ ንጥረ ነገሮች ወደ ቆዳችሁ ወደፊታችሁ እንዲመጣ ያደርጋል። ይህ ደግሞ ራሱን ችሎ ከምትመገቡት ምግብ ጋር በተያያዘ ቆዳችሁ ጥቅም እንዲያገኝ ይረዳል ማለት ነው። ይሄንን ሁሉ ጠቀሜታ የሚሰጠን የቴምር face mask ነው። ታዲያ እንዴት አዘጋጅተን እንጠቀም ወደሚለው ወደ አዘገጃጀቱ እንግባ። የቴምር face mask ን ለማዘጋጀት ሶስት ነገሮች ያስፈልጉናል። የመጀመሪያው ቴምር፣ የቴምር ፍሬ ማዘጋጀት፣ ሁለተኛው ደግሞ ወተት፣ እንደዚሁም ሶስተኛው ማር። እንግዲህ ማር፣ ወተትና ቴምር እነዚህን ሶስቱን በመጠቀም ነው የቴምር face mask የምናዘጋጀው። በመጀመሪያ አዘገጃጀቱን እንመልከት። ወደ 5 ፍሬ የቴምር ፍሬ ተጠቀሙ። 5 የቴምር ፍሬ አዘጋጁ። ከዛ በኋላ ግማሽ ብርጭቆ ወተት ይበቃችኋል። ግማሽ ብርጭቆ ወተት ታዘጋጃላችሁ። እንደዚሁም ደግሞ በትልቁ የሾርባ ማንካ ግማሽ የሚሆን ማር ታዘጋጃላችሁ። እነዚህ ሶስቱን ካዘጋጃችሁ በኋላ ቴምሩን ከፍሬው ትለዩታላችሁ። መጀመሪያ አጥባችሁ በደንብ ፍሬውን ታወጣላችሁ። ከዛ በኋላ ወተቱን አፍልቶ የፈላው ወተት ላይ ቴምሩን መጨመር ነው። ከዛ በኋላ ኃይሉን ትቀንሱታላችሁ። ወተቱ በጣም እንዳይንተከተክ ወተቱን መጀመሪያ አፍሉ። ከዛ በኋላ ኃይሉን ቀነስ አድርጋችሁ ቴምሩን ትጨምሩበታላችሁ። ከዛ ቢያንስ ለ5 ደቂቃ ለብ ባለ እሳት ላይ እንዲቆይ ታደርጉታላችሁ። ይሄ ከቆየ በኋላ አውረዳችሁ ቢያንስ ለ2 ሰዓት ለ3 ሰዓት እንዲበርድ አድርጋችሁ ማስቀመጥ አለባችሁ። ይሄ የተዋሃደው ቴምርና የፈላው ወተት አንድ ላይ ቢያንስ 2 ሰዓት 3 ሰዓት ከቀዘቀዘ በኋላ በመፍጫ አርጋችሁ ትፈጩታላችሁ። በደንብ አርጋችሁ መፍጨት። በነገራችን ላይ እዚህ ጋር በደንብ ፍጩት ስላችሁ ይሄ ልክ እንደ ጁስ ድቅቅ እንዳይል፣ ምክንያቱም በጣም ላም ብሎ ከተፈጨ ደግሞ ቅድም መጀመሪያ ላይ ይሄ ቆዳ ላይ የመጠባበቅ ባህሪ አለው ብያችኋለሁ። ያህ ባህሪው በጣም ከፈጫችሁት ይጠፋል። በኋላ ደግሞ ቆዳችሁ ላይ ጥብቅብቅ የማይል ከሆነ ይሄ ቆዳን ውጥር የማድረግ አቅሙ ይቀንስባችኋል። ስለዚህ ስትፈጩ በጣም ላም ሳታደርጉ በ normal ሽርክት አርጋችሁ ትፈጩታላችሁ። ይሄንን ከፈጫችሁ በኋላ ማሩን ትጨምሩበታላችሁ። ማሩን ጨምራችሁ አንድ ላይ በደንብ አርጋችሁ አዋህዱት። በማንካ ታዋህዱታላችሁ። ከዛ በኋላ ፊታችሁን መቀባት ነው ማለት ነው። ይሄንን ሽርክት አርጋችሁ አንድ ላይ አዋህዳችሁ ፊትን መቀባት። ከተቀባችሁት በኋላ ቢያንስ 30 ደቂቃ መተው ያስፈልጋል። 30 ደቂቃ ተቀቡና ተዉት። ከዛ በኋላ ልክ 30 ደቂቃ ሲሆናችሁ ቢያንስ ለ5 ደቂቃ ህዋሳቶቻችሁ፣ ፊት አካባቢ ያሉ ህዋሳቶቻችሁ እንዲነቃቁ ቀስ አርጋችሁ ማሳጅ አርጉት ፊታችሁን። አሁን ዝም ብሎ ተቀብቶ መተውና መታጠብ ሳይሆን 30 ደቂቃ አቆዩት። ከዛ በኋላ ድርቅርቅ ሲል ፊታችሁ ላይ 30 ደቂቃ ሲቆይ ከዛ ለአንድ ለ5 ደቂቃ ቀስ አርጋችሁ የፊታችሁ አካባቢ ያሉ ህዋሳቶች እንዲነቃቁ በስሱ ማሳጅ አንድ 5 ደቂቃ ታደርጉታላችሁ። ከዛ በኋላ መታጠብ ነው ማለት ነው። እንግዲህ ይሄንን ቢያንስ በሳምንት 3 ቀን 4 ቀን ማድረግ ትችላላችሁ። አንድ ቀን እየዘለላችሁ አንድ ቀን ለሳምንት 3 ቀን እንደዚህ ማድረግ ትችላላችሁ። በነገርኳችሁ መንገድ ይሄንን ብታደርጉ ከላይ ያየናቸውን የቴምር ጠቀሜታዎች በቀላሉ ጤናማ በሆነ መንገድ ምንም አይነት ኬሚካል ምንም አይነት ነገር ሳትጠቀሙ ፊታችሁን በዚህ መንገድ ማስዋብ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚ አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል ማለት ነው። እስከዛው በያላችሁበት መልካም ጊዜ።